ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ 9 ሰዓት ተኩል ላይ ሊቨርፑል ከኤቨርተን የሚያደርገው ጨዋታ በጉዲሰን ፓርክ የመርሲሳይድ ደርቢ ይደረጋል። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን ሰጥተው ነበረ። በዛ ጋዜጣዊ መግለጫ ላይ የተለያዩ ጉዳዮች ተነስተዋል። እንግዲህ በዛ ዙሪያ ፕሮግራም ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን ምልክት በመጫን ደግሞ ሁል ጊዜ አዳዲስ የሊቨርፑል መረጃዎችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን። እንደ ሁልጊዜው ጋዜጣዊ መግለጫው የጀመረው በኮንትራት ነው። በጣም በተለይ ደግሞ የዘንድሮ ዓመት ማለት ነው፣ አርኔ ስሎት አሰልጣኝ ከሆኑ ጀምሮ የሶስቱ ኮንትራት ሁሌም እንደተጠየቀ ነው። ዛሬ ደግሞ የተጠየቀው የሞሳላ ሳይሆን የቨርጅል ቫንዳይክ ነበር የተጠየቀው። በዛም እንግዲህ ቀደም ብዬ ወደ ቀን አካባቢ የሰራሁላችሁ አንድ ፕሮግራም ነበረ፣ ለቨርጅል ቫንዳይክ ኮንትራት ቀርቦለታል የሚል። ካላዳመጣችሁት መለስ ብላችሁ ማዳመጥ ትችላላችሁ። በዛ ዙሪያ ተጠይቆ ነበረ። አሰልጣኝ አርኔ ስሎት ግን ሁል ጊዜ እንደሚናገረው ምንም አይነት አዲስ ነገር የለም፣ እዚህ ላይ የምነግራችሁን ማንነት ነገር አዲስ ነገር የለም፣ ሁልጊዜ እንደምላችሁ ነው ብሎ ሸፋፍኖት አልፎታል ማለት ነው። ነገ በጉዲሰን ፓርክ የሚደረገው ደርቢ እንግዲህ የመጨረሻው ደርቢ ነው በጉዲሰን ፓርክ የሚደረገው። ምክንያቱም ከሚቀጥለው ዓመት ጀምሮ ወደ አዲስ ስቴዲየም ይዘዋወራሉ ኤቨርተኖች እና በዛ ዙሪያ ምንድን የተሰማችሁ ተብሎ ተጠይቀው ነበረ። እሳቸው ምንድን ያሉት? ለሁሉም ይሄ special night እንደሚሆን፣ የተለየ ምሽት እንደሚሆን ተስፋ አድርጋለሁ። ለተጫዋቾቹም፣ ለአሰልጣኞቹም፣ ለደጋፊዎቹም የተለየ ነው የሚሆነው፣ ምክንያቱም የመጨረሻው የአንፊልድ የጉዲሰን ፓርክ ስቴዲየም ስለሆነ ማለት ነውና ለየት ያለ ነገር እንጠብቃለን። በእርግጥ ካሸነፍን፣ ከጨዋታው በኋላ አሸንፈን ከወጣን ለእኛ የተሻለ ምሽት እንደሚሆንልን ተስፋ አድርጋለሁ ማለት ነው። ነገር ግን እንደ አጠቃላይ ደግሞ ለኤቨርቶኖችም ትልቅ ምሽት ነው የሚሆነው፣ ለእኛም ትልቅ ምሽት ነው የሚሆነው። እኛ ግን ዋናው ፍላጎታችን ምንድነው? አሸንፈን መውጣት ነው ብለዋል። አያይዞም በጨዋታው ዙሪያ የተናገሩት ምንድነው? ኤቨርተኖች በአሁኑ ሰዓት ላይ ጥሩ ላይ ነው ያሉት። በተለይ ደግሞ የመጨረሻውን ከወልቭስ ጋር ያደረጉትን ጨዋታ 4-0 በሆነ ውጤት ማሸነፍ ችሏልና ነገም ከባድ ግጥሚያ እንደሚጠብቀን አውቃለሁ። ስለዚህ ለዛም ተዘጋጅተን እንሄዳለን። ጨዋታውንም አሸንፈን መውጣት እንፈልጋለን። በተለይ ደግሞ የመጨረሻው በጉዲሰን ፓርክ የሚደረገው የደርቢ ጨዋታ እንደመሆኑ መጠን ከደጋፊዎቹም በጣም ለየት ያለ ድጋፍ እንደሚጠብቀን ተስፋ አደርጋለሁ። ምክንያቱም ባለፈው እንኳን ከኤቨርተኖች የተለየ ድጋፍ ነበር የጠበቀን። ዛሬ ነገ ደግሞ በሚደረገው ጨዋታ ደግሞ ከኤቨርተኖች ደግሞ ከዛ የበለጠ ድጋፍ እንደሚጠብቀን እርግጠኛ ነኝ ብለዋልና ለዛም ተዘጋጅተን እንሄዳለን ብለዋል። ከዛም ደግሞ የተጠየቁት ደግሞ በ injury ዙሪያና በኬለኸር ዙሪያ ነበር የተጠየቁት። በጉዳቶች ዙሪያ እንደተናገሩት ከሆነ አሊሰን ትንሽ ጊዜ ይቀረዋል ብለዋል። እንደዚሁም ጆታና ኬዛም እንግዲህ ትንሽ ይቀራቸዋል ወደ ጨዋታ ለመመለስ ብለዋል። በኬዛ በኩል ባለፈው እንደነገርኳችሁ ከ21 ዓመት በታች ቡድን ጋር ተጫውቶ ጎልም አስቆጥሮ መውጣት ችሏልና በጣም እየቀረበ ነው ያለው ወደ ዋናው ቡድን ለመመለስና ግን ለነገው ጨዋታም አይደርሱም ተብሏል። የሲሚካስ፣ የብራድሊና የኩናቴ ደግሞ ትንሽ ራቅ የሚል ይሆናል። እነዚህ ሶስቱ ብቻ ናቸው ቀረብ ያሉት። አሊሰን፣ ጆታና ኬዛ ቀረብ ያሉ ነው። የነዛኞቹ ግን ትንሽ ራቅ ያለ ነው ብለዋል። ከዛም ስለ ኬለኸርም ተጠይቀው ነበረ። ባለፈውም ከጨዋታው በኋላም እንግዲህ ተጠይቀው ነበረ። አሁንም ድጋሚ ተጠይቋል። ምክንያቱም በኒውካስል 3 አቻ በምንወጣበት ሰዓት የመጨረሻው ስህተት እንግዲህ የሰራው እሱ ነው። በሱ ስህተት ነው አቻ የወጣንበትና በዛ ተጠይቀው ምንድን ነው ያሉት? ባለፈው እንዳልኳችሁ በጣም ተናዷል፣ በጣም ተበሳጭቷል። ነገር ግን አሁን ላይ በጥሩ shape ላይ ነው ያለው። ነገር ግን የበረኛው ትንሽ የሚያስቸግረው ምንድነው? በረኛ ከተሳሳተ ቀጥታ ጎል የመሆን chance ኡ በጣም የሰፋ ነው ከሌሎቹ አንጻር። አሁን ለምሳሌ ጎሜስ ተሳስቶ ነበር 1-0 እየተመራን እያለ፣ በዛ ሰዓት እንግዲህ በረኛው ነው ያዳንን፣ በረኛው በመመለሱ ማለት ነው። ያቺ ጎል ገብታ ቢሆን ኖሮ ግን 2-0 ይሆን ነበርና ጨዋታው ከዚህም የተለየ ሊሆን ይችል ነበረ። በረኛ ግን ሲሆን ግን የመጨረሻ ተጫዋች ስለሆነ ቀጥታ ለጎል ነው የሚሄደውና እኛም አላገዝነውም፣ ምክንያቱም የመጨረሻ ተጫዋች ስለሆነ ማለት ነው። ነገር ግን አሁን ላይ ጥሩ ነው ያለው። አሊሰንም በቅርቡ ይመለሳል። ነገር ግን ኬለኸር ግን አሁን በጥሩ ሁኔታ ላይ ነው ያለው። ለቀጣይም ጨዋታ እንግዲህ ዝግጁ ነው ብለዋል። ከዛም የተጠየቁት ደግሞ በእነሱ በተጫዋቾች ላይ ምን ያህል lean አድርገሃል ወይም ደግሞ ተመርኩዘሃል ምናምን ሲባል ምንድን ነው ያለው? ሁሌም በተጫዋቾች ላይ መመርኮዝ መቻል አለ። ምክንያቱም አንተ idea ሊኖር ይችላል፣ እነሱ ግን በ idea ህን ወደ ተግባር የሚቀይሩት እነሱ ናቸውና እነሱም በጣም ጠንክረው ለመስራትም የተነሳሱ መሆን መቻል አለባቸው ያንተን idea ወደ መሬት ለማውረድ ብሏል። ከዛም ደግሞ የተጠየቁት ምንድነው በኤቨርተን ዙሪያ ነበረ። እንግዲህ የመርሲሳይድ ደርቢ ትልቁ ደርቢ ነው፣ ብዙ ጊዜ የቆየም ደርቢ ነው እና በዚህ ደርቢ ዙሪያ ከሌሎች ሰዎች ምን ተብለሃል፣ ከደጋፊውስ ምን ተነግሮሃል ተብሎ ተጠይቆ ነበረ። የነገሩኝ አሉ፣ ስለ ደርቢ ብዙ ተነግሮኛል። ነገር ግን ያ ነገር matter አያደርግም፣ እኔ ላይ ምንም አይነት ነገር ለውጥ አያመጣም። ምክንያቱም እኔ የሚያሳስበኝ አሁን ምን አይነት አጨዋወት ይዘው ሊመጡ ይችላሉ የሚለው ነው እኔን የሚያሳስበኝ ብሏል። ምክንያቱም የአምናን ከእነሱ ጋር ያደረግነውን ጨዋታ ተመልክቼው ነበረ። ጨዋታውን ሁላ ተቆጣጥረነው ነበር። ነገር ግን 10 foul ኦችን ሰርተናል እኛ፣ እነሱ ግን አንድ foul ኦችን ብቻ ነበር የሰሩት። Set piece ላይ ደግሞ እነሱ በጣም ጥሩ ናቸው። በጣም በዛም ሲጠቀሙ ነበርና aggressive መሆን መቻል አለብን። የነገው ጨዋታ ላይ አያይዞ የተናገሩት aggressive መሆን መቻል አለብን፣ በጣም መጫን መቻል አለብን። ግን smart በሆነ እነሱ ለ foul ለሚዳርግ አይነት aggressive ነት አይደለም የሚያስፈልገው። በጣም በተጠነቀቀ መንገድ መጫን መቻል አለብን። እነሱ ደግሞ በጣም ታታሪ ሰራተኞች ናቸው። በጣም ነው የሚሯሯጡት፣ በጣም ነው የሚደክሙትና እኛም ከነሱ ጋር እኩል መሆን መቻል አለብን። ምክንያቱም እነሱ ከበለጡን ዋጋ ሊያስከፍለን ስለሚችል ያ ነው በቃ የሚያሳስበኝ። ምን አይነት አቀራረብ ይዘው ሊመጡ ይችላሉ የሚለው ነገር ነው የሚያሳስበኝ እንጂ ታሪኩ ያን ያህል አያሳስበኝም ብለዋል። በዛም ስለ set piece ም ተጠይቀው ነበር፣ የቆሙ ኳሶችን ማለት ነውና ተደጋጋሚ የቆሙ ኳሶችን መጠቀም ይፈልጋሉ ኤቨርተኖች፣ እዛ ላይም ጥሩ ናቸውና እንዴት ነው ይህን የምታዩት ተብሎ ተጠይቆ ነበር። ዘንድሮ ሁሉም ቲሞች እዛ ላይ እያተኮሩ ነው። በተለይ ትልልቅ ቲሞች ጋር ስትጫወት እሱ ወሳኝ ነገር እየሆነ ነው ያለው። ከነ አርሰናል ጋር፣ ከማንቸስተር ሲቲ ጋር፣ ከቼልሲ ጋርም ስትጫወት የቆሙ ኳሶች ማለት ነው በጣም ወሳኝ ነገር እየሆነ ነው እየመጣ ያለው በአሁኑ ሰዓት። ኤቨርተንም ደግሞ ከየመርሲሳይድ ደርቢ ነው፣ የሊቨርፑል ደርቢ ነው እና እነዚህ አይነት ነገሮች ላይ ማተኮራቸው አይቀርም፣ ወሳኝ ነገር መሆኑ መቻሉ አይቀርም። እነሱም ጥሩ set piece የሚጠቀም አላቸው፣ እኛም ጋር ጥሩ ተጠቃሚ አለን። ነገ አሁን እኛ ማተኮር ያለብን መከላከሉ ላይ ብቻ ሳይሆን ስናጠቃስ የሚለው በቆሙ ኳሶች ላይ እንዴት ማጥቃት አለብን፣ እንዴት መከላከል አለብን የሚለውን ነገር እንዳለ consider እናደርጋለን፣ እናያለን። በዚህም ጨዋታ ላይ እንግዲህ ወሳኝ ይሆናል ብለን እናስባለን ብሏል። ከዛም ስለ ነገ አንድ forecast አለ በንፋሱ ዙሪያ ማለት ነውና ከፍተኛ ንፋስ ይኖረዋል ተብሏልና ያንንስ consider ታደርጋላችሁ ወይ በዚህ በልምምዳችሁ ሰዓት ወይም ወደ ጨዋታው ስትገቡ ያንንም ታሳቢ ታደርጋላችሁ ወይ ተብሎ ተጠይቀው እስካሁን ድረስ አላሰብነውም። ነገር ግን በነገው ጨዋታ ላይ ግን በጣም የከፋ ንፋስ የሚኖር ከሆነ ጨዋታውን ሊቀይርብን ስለሚችል ያንን ነገር ማሰባችን አይቀርም። በየትኛው አቅጣጫ ነው ንፋሱ እየነፈሰ ያለውን consider አድርገን ወደ ጨዋታው እንገባለን ብለዋል። ከዛም ስለ አርኖልድም ተጠይቀው ነበረ። በጨዋታ ዙሪያ አርኖልድ ሲኖርና ሳይኖር ምን ያህል ተጽዕኖ አለው በጨዋታችሁ ዙሪያ ተብሎ ተጠይቀው ብራድሊ ሲገባ ያን ያህል ተጽዕኖ አይኖረውም፣ ምክንያቱም ብራድሊም ወደፊት በጣም ማጥቃት ይፈልጋል። ነገር ግን ኳንዛ ሲገባ ግን ከነሱ ለየት ያለ ተጫዋች ነው። ኳንዛ ልክ እንደ ቤን ዋይት አይነት ነው፣ መከላከል ላይ በደንብ የተሻለ ነው። እንደነ ትሬንት አሌክሳንደር አርኖልድ እና እንደ ብራድሊ ወደፊት overlap እያደረገ ብዙም አይሄድም። ስለዚህ ያን ያህል ያ አጨዋወታችንን ይቀይረዋል። ነገር ግን የብራድሊ መግባት ግን ያን ያህል አጨዋወታችንን አይቀይረውም ብሏል። ከዛም ስለ ማካሊስተርም ተጠይቆ ነበረ። ማካሊስተር እንደሚታወቀው የነገ ጨዋታ ያመልጠዋል። ባለፈው ቢጫ ካርድ በማግኘቱ ምክንያት ከኒውካስል ጋር በተደረገው ጨዋታና በዘንድሮ season ደግሞ ማካሊስተር የሊቨርፑል ዋነኛው ቋሚ ተጫዋች ሆኖ ነው እየተጫወተ ያለውና ወሳኝ ነውና በዛስ አጨዋወታችሁን እንዴት ልታደርጉ አስባችኋል ተብሎ ተጠይቀው ዘንድሮ አራት የመሀል ተጫዋቾች አሉን በብዛት የተጠቀምኳቸው። ከነዚህ አራት ተጫዋቾች እንግዲህ አንዱ የነገው ጨዋታ ላይ አይገባም። ስለዚህ ሶስቱ አሉ፣ በሶስቱ እንጫወታለን። በተጨማሪም ደግሞ bench ላይ የተለያዩ መሀል ላይ መጫወት የሚችሉ ተጫዋቾች አሉን። ኤሊየትም ወደ ልምምድ ተመልሷልና እየቀረበ ነው ያለው። እሱም የነገው ጨዋታ ላይ የሚሳተፍበትም chance ሊኖረው ይችላል ብሏል። በጣም ግን አስገርሞኛል አምስት ቢጫ ካርድ ማግኘቱ። ምክንያቱም መለስ ብለን ብናየው አንዳንዱ ቢጫ የተሰጠበት መንገድ የማያሰጥም ይሆን ይችል ነበር እና ያንን መቀነስ እንችል ነበር። ያንን እዛ ላይ ማተኮር መቻል አለብን። ነገር ግን ተጫዋቾች በዚህም በዛም አንዳንድ ጨዋታ ሊያመልጣቸው ይችላል። ከነሱ ውጭ እንግዲህ ምን አይነት አጨዋወት ይዘን እንመጣለን የሚለው ላይ መስራት መቻል አለብን። በዛውም አያይዞ ስለ ግራቨንበርችም ተጠይቀው ነበረ። ግራቨንበርች እንደሚታወቀው በኒውካስል ጨዋታ ላይ ተቀይሮ መውጣት ችሏል። ቀደም ብሎ እስከ ዛሬ ድረስ 90 ደቂቃ ነው በብዛት የሚጨርሰውና እሱም ቢጫ ካርድ አግኝቷል በኒውካስል ጨዋታ ላይ first half ላይ እና አሁንም ቢጫ ካርድ የሚያገኝ ከሆነ አንድ ጨዋታ ያመልጧል። እስካሁን ድረስ አራት ቢጫ ካርድን አግኝቷልና ለዛ ነው ወይ የቀየሩት ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ለዛ ብቻ አይደለም፣ እስከ ዛሬ ድረስ እንግዲህ ሙሉ 90 ደቂቃ ነው እየተጫወተ የነበረው። መቀየርም አልፈለግኩም ነበር፣ ምክንያቱም በጣም በጥሩ ሁኔታ ሲጫወት ነበር። የዛኔ ግን እንደ መዳከምም ነገር ስላየሁበት፣ በዛ ላይም ደግሞ እየተመራንም ስለነበር ምናልባት ወደፊት በደንብ መሄድ የሚችል attacking midfielder አይነት እዛ ቦታ ላይ ቢጫወት ይሻላል ብዬ ነው ሶቦዝላይን የቀየርኩትኝ እና ትንሽም እረፍት በዛው እንዲወስድ ግራቨንበርች፣ ምክንያቱም ተደጋጋሚ ጨዋታዎችን እየተጫወተ ስለሆነ ከዚህ በኋላም ተደጋጋሚ ጨዋታዎችም ስላሉ እረፍትም ለመስጠት ነው በሚል ነው የቀየርኩት። በዛው ልክ ደግሞ ያው ቢጫም ስላለበት ምናልባት ድጋሚ ቢጫም ካርድ እንዳያገኝ ብዬ ነው የቀየርኩት ብሏል። ከዛም በስተመጨረሻም ደግሞ የተጠየቁት ደግሞ ስለ ተጫዋቾቹና ስለ ራሳቸው ነበረ። ምክንያቱም እየመሩ ነው ያሉት ፕሪሚየር ሊጉን እና ምን ያህል ጫና አለባችሁ? ምክንያቱም አንዳንድ ቡድኖች እንድትሸራተቱ ወይም ነጥብ እንድትጥሉ ይፈለጋል። የራሳቸው ደጋፊዎች ደግሞ እንዳትሸነፉ ይጠይቃሉና ምን ያህል pressure አለው ወይም ምን ያህል ጫና ውስጥ ናችሁ ተብሎ ተጠይቀው ጫና ውስጥ ነን፣ ግን ደግሞ እንደዚህ ትልቅ team ኦች ላይ ስትገባ ደግሞ ጫና ግድ ነው። ሁለት አይነት ጫና አለብን። ምንድነው? አንደኛው ማሸነፍ አለብን። ሁለተኛው ደግሞ በጥሩ ሁኔታ ማሸነፍ፣ ጥሩ መጫወት መቻል አለብን እና እነዚህ ሁላ ጫና አለብን። ከሌሎች ክለቦች ጋርም ያለው እንደዚሁ ተመሳሳይ ነው። ትልቅ team ላይ ስትገባ፣ እንደ ሊቨርፑል ያለ ትልቅ team ላይ ስትገባ ሁልጊዜም ጫና ይኖርብሃል፣ እንድታሸንፍ ጫና ይኖርብሃል። አሁን ታችኛው ላይ ብትሆን በቃ ተጫዋቾችም አልቻሉም ልትል ትችላለህ፣ ወራጅ ቀጠና አካባቢ ብትሆን ማለት ነው። ነገር ግን ሊቨርፑል ውስጥ ጥሩ ጥሩ ተጫዋቾች አሉ። ለዛም ነው እንድታሸንፍ የምትጠየቀው ብሏል። ተጫዋቾቹም እንግዲህ ይህንን የሚያውቃሉ፣ ለዚህም ዝግጁ ናቸው ብሏል። እንግዲህ ነገ በ9 ሰዓት ተኩል የምሳ ሰዓት ጨዋታ ነው ከኤቨርተን ጋር የሚያደርገው ጨዋታ። እንግዲህ ሮብ ምሽት ተጫውቶ ነገ ደግሞ ቀን ላይ መሆኑ ትንሽ ድካም ሊጨምር ይችላል። ነገር ግን ብዙ ደግሞ አሁን ደግሞ ወደ ሩቅም አይሄዱም፣ እዛው ስለሆነ፣ በትንሽ ኪሎ ሜትር ውስጥ ስለሆነ ያለው፣ እንዲሁም ከአንፊልድ የመርሲሳይድ የጉዲሰን ፓርክ ራሱ ይታያል፣ ርቀቱ በጣም ቅርብ ነውና ከሜዳ ውጭ ልትለው አትችልም። ያው ሜዳው ተቀየረ እንጂ ቢያንስ እዛው ሰፈራቸው ውስጥ የሚደረግ ጨዋታ ነው። ቀጣይ ደግሞ ወደ ስፔን ይሄዳሉና ከዛ አንጻር እዛው መሆኑ ይበል የሚያስብል ነው። ቢያንስ ለሻምፒዮንስ ሊግ ጨዋታ ደግሞ ትንሽ እረፍት ይሰጣቸዋል። ብቻ ለዛሬ የሰጡት ጋዜጣዊ መግለጫ ይህንን የሚመስል። እንግዲህ ቀጣይ ደግሞ በጨዋታው ዙሪያ አንዳንድ ነጥቦችን ይዤላችሁ እመጣለሁ። ለአሁን እዚህ ላይ ያበቃው። በዚሁ በጋዜጣዊ መግለጫ ዙሪያ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ፣ ደውሏን መጫን እንዳትረሱ። እንግዲህ እዚህ ላይ ያበቃው። ቻው።